Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
عليه أفضل الصلاة وأزكى التسليم. صلاة الله عليك وسلامه. ألا يا رسول الله إني لمغرم. يا الله፣ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ እንዳገናኘን፣ በዚህ ቦታ ላይ እንዳመጣን፣ በፊርደውስም ከሳቸው የእሳቸውን ጉርብትና አላህ ይስጠን። እዚህ ያልመጣውንም በሙሉ አላህ ያምጣው፣ አላህ ያሳየው። አሁን ተቀምጬ የምገኝበት ቦታ ባበ ሰላም ከሚባለው ነቢዩ ዓለይሂ ሰላቱ ወሰላም ዚያራ ከሚዘየሩበት በር በኩል ነው ያለሁት። እዚህ የተከበረ ቦታ ላይ ተቀምጬ ትንሽ መልእክቶችን ለወንድሞቼ ለእህቶቼ ማስተላለፍ፣ ለኢትዮጵያውያን ሙስሊሞች ማስተላለፍ ፈለኩ። ይኸውም ሀገራችን ያለችበት ሁኔታ እጅግ በጣም ፈታኝ ነው። ሀገራችን በተለያየ ቦታ ላይ የሰው ልጆች ደም እንደ ጉድ እየፈሰሰ ያለበት፣ መፍሰሱም ምንም ሳይሰማን ቁጥር እየቆጠርን ያለንበት ጊዜ ላይ ነው የምንገኘው። በቅርብ ጊዜ ጎንደር ላይ ከፍተኛ ቁጥር ያላቸው ሙስሊሞች ደም ፈሷል፣ ንብረት ወድሟል፣ አካል ጎድሏል። ከዛ በኋላ ወለጋ ላይ እጅግ በጣም የሚያሳዝን ከፍተኛ ጉዳት ደርሷል። አሁን ደግሞ ወደ አጣዬ አካባቢ ተመሳሳይ የሆኑ ጦርነቶችና ግጭቶች እየታዩ ነው ያሉት። ወላሂ ከምንም በላይ ሰላም ወሳኝ ነው። ሰላም ሲኖር ወጥቶ መግባት ይቻላል። ሰላም ሲኖር ዒባዳ ማድረግ ይቻላል። ሰላም ሲኖር ነግዶ ማግኘት ይቻላል። ሰላም ሲኖር ሁሉም ነገር ይኖራል። ዲንም ዱንያም የሚቆመው በሰላም ላይ ነውና اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام فحينا ربنا بالسلام። ጌታዬ እባክህ በሰላም አኑረን ብለን አላሁ ስብሓነሁ ወተዓላን መማፀን ያስፈልጋል። ሁለተኛው ዲናችን ውስጥም ከባድ ፈተና ላይ ነው ያለነው። ሐቂቃ ወንድም ወንድሙን ፊት የዞረበት፣ እንደ ጠላት የቆጠረበት፣ በተለያየ አይነት አስተሳሰብ ተቧድነን አንዳችን አንዳችንን ለመዋጥ ለማጥፋት የምንታትርበት ጊዜ ላይ ነው ያለነው። በተለያዩ መስጂዶች ላይ የተነሱ ግጭቶች፣ በወጣቶች መካከል የነበሩ አለመግባባቶች ወደ ግጭት አምርተው እስከ መደባደብ፣ ደም እስከ መፋሰስ፣ ከሞት በታች በሆነ የአካል ጉዳት እስከ ማደራረስ ተደርሷል። ይህ የቅርብ ጊዜ ትዝታችን ነው። የኢትዮጵያውያን ሙስሊሞች መሪ ተቋም የሆነው መጅሊስም በሚፈለገው መንገድ ሙስሊሙን ኡማ አንድ አድርጎ መሰብሰብ ተስኖት እርስ በርስ የምንላተምበትና አንዳችን አንዳችንን የሚገፋበት ተቋም ለመሆን ዳር ላይ ደርሷል። እየሆነ ያለውም ያንኑ ነው የሚያመለክተው። አላህ ስብሓነሁ ወተዓላ እንግዲህ ሁኔታዎቹ እንዲስተካከሉ ይፍቀድልን። አላህ ፈቃዱ ይሁንና በሚቀጥሉት ጊዜያት የሚደረጉ የኢትዮጵያ ሙስሊሞችን የሚመለከቱ ጉባኤዎችም አደራ አደራ ከተለያዩ አይነት የመዝሀብ ቡድንተኝነቶች ወጣ ብለን ትልቁን እስልምና፣ ከመዝሀብ በላይ የሆነውን እስልምና፣ የላ ኢላሃ ኢለላህ ሙሐመዱን ረሱሉላህን ገመድ ይዘን ያጠፋን እየገሰጽን፣ ጽንፍ የሚወጣ ካለ እያረምን ወደ አንድነት እንድንመጣ አደራ እላለሁ።
ነቢያችን ዓለይሂ ሰላቱ ወሰላም መን ሰላ ሰላተና ወስተቅበለ ቂብለተና ወአከለ ዘቢሐተና ፈዛሊከ ልሙስሊም። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ማለት ምን ማለት ነው የሚለውን ገልጸውልናል። ሌላ መግለጫ አያስፈልገንም ባይ ነኝ። መን ሰላ ሰላተና፣ የእኛን ሰላት የሰገደ፣ ወስተቅበለ ቂብለተና፣ የእኛን ቂብላ የተቅጣጨ፣ ወአከለ ዘቢሐተና፣ እርዳችንን እኛ ያረድነውን የበላ፣ ፈዛሊከ ልሙስሊም፣ ሙስሊም ማለት እሱ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በላኢላሃ ኢለላህ ገመድ እንሰብሰብ። አንዳችን የአንዳችንን የአስተሳሰብ መስመር ያክብር። መወጋገዝ፣ መከፋፈር ይቁም። ማንም ሰው የማንንም መዝሀብ የሚያከፍርበት ሁኔታ፣ ከእስልምና የወጣ አድርጎ የሚገልጽበትን ሁኔታ ማቆም ያስፈልጋል። ያ መሆን የሚገባው በዑለማዎች ታይቶ ጉዳዩ ይህ ጉዳይ ከእስልምና ውጭ ነው ሲባል በጋራ የምንታገለው ይሆናል። ከዛ ውጭ ግን የተለያዩ ስያሜዎች ተሰጣጠን፣ ቡድንተኛ ሆነን፣ ነፍስያ ነግሶ እስልምናችን ረስተን፣ የእስላማዊ ወንድማማችነታችንን ጥሰን፣ አንዳችን የአንዳችን ጠላት ሆነን ራሳችንን ለከፋ አደጋ ማጋለጥ በዱንያም የምንከፍልበት ነው፣ በአኼራ የምንጠየቅበት ነው። በዚህ ግጭት ምክንያት በሙስሊሞች መካከል ባለ ኺላፍ ምክንያት የሚገፋ፣ የሚበደል፣ ሕይወቱን የሚያጣ ወይም አንድ ችግር የሚደርስበት ሰው ካለ አኼራ ላይ እንጠየቃለን። በጻፍናት፣ በተናገርናት፣ በሰራናት ነገር በሙሉ በድብቅም የዶለትናት ነገር ካለች አላህ ስብሓነሁ ወተዓላ ዘንድ የምንጠየቅበት ነው የሚሆነው። አዩሃ ልእኽዋ፣ አደራ አደራ፣ ቅያማ መቆማችንን፣ አላህ ፊት መቆማችንን መርሳት የለብንም። እኚህ ነቢይ በአንድነት ነው ያዘዙን። እኚህ ነቢይ አንድ ሁኑ ነው ያሉን። ወኩኑ ዒባደላሂ ኢኽዋና ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ቁርአኑም ይህንኑ ነው የሚለው። አንድ በአላህ መንገድ ላይ ሁላችሁም ወንድማማች ሁኑ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሐጀተል ወዳዕ ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም በትንሽ ሜትሮች ርቀት ላይ ቆሜ ከእሳቸው በሜትሮች ርቀት ውስጥ ነው ያለሁት። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት لا ترجعوا، لا ترجعوا بعدي كفارا يضرب بعضكم رقاب بعض ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። የመጨረሻ የመሰናበቻ ሐጀተል ወዳዕ ላይ አደራ ያሉት ትልልቅ ጉዳዮችን አደራ ብለዋል። ሐጀተል ወዳዕ ላይ እኔ ከሞትኩ በኋላ አትመለሱ ወደ ኋላ፣ ከሃዲዎች ሆናችሁ አትመለሱ፣ አንዳችሁ የአንዳችሁን አንገት የሚቀላ እንዳትሆኑ፣ አንድነታችሁን ጠብቁ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ አደራችሁን፣ እህቶቼ አደራችሁን፣ ሁሉም ነገር ያልፋል። ለልጆቻችን ለሚቀጥለው ትውልድ መጥፎ ነገርን አናውርስ፣ ጥላቻን አናውርስ። እኔ በአላህ ምላለሁ ሙስሊሞችን የሚያከፍር ሁሉ አደጋ ነው ብዬ አስባለሁ፣ እታገለዋለሁ። ከዛው በታች ያለ ማንኛውንም አስተሳሰብ ግን መከባበር ያስፈልጋል። በሁሉም ጃኒብ የተክፊር አስተሳሰብ ያለባቸውን ወገኖች መገሰጽ፣ ወደ ትክክለኛው መንገድ እንዲመጡ ማድረግ፣ ማስጠንቀቅ፣ ትክክል እንዳልሆነ ማሳየት ያስፈልጋል። ከዛ ውጭ ያሉትን አስተሳሰቦች ግን መተዛዘን፣ መከባበር፣ በፍቅር በእኹዋ ወንድማማችነትን መሰረት ያደረገ ውይይት ማድረግ ግን ተገቢ ነው። ግን ተወያይተንም ካልተስማማን ደግሞ ፈአህለን ወሳህለን፣ ምንም ማለት አይደለም። ኺላፍ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በሰሓቦቹ ዘመን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ የተከሰተም ነው ነበር። አዲስ ነገር አይደለም። አኢማዎቹ በጣም የተለያዩ ኺላፎች ነበራቸው። አኢመተል አርበዓ የተለያዩ መስአላዎች ላይ ኺላፍ አላቸው። በአንድ መዝሀብ ውስጥም የተለያዩ ኺላፎች አሉ። በቅርንጫፍ ጉዳዮች ዑለማዎች የተለያየ ሀሳብ ይይዛሉ። እኛ ጁሃላዎች ደግሞ፣ ጃሂሎች ደግሞ ከዑለማዎቹ ተቅሊድ የምናደርግ ነን፣ የምንከተል ሰዎች ነን እንጂ ሁሉንም ነገር መሰረታዊ አድርገን ቀጭን መስመር አስምረን ከዚህ ውጭ ያለ በሙሉ ከእስልምና ውጭ ነው የምንልበት አካሄድ ልክ አይደለም።
እስላማዊ ወንድማማችነታችንን በመዝሀብ compromise ልናደርግ አይገባም። ወንድማማችነቱ በዱንያም በአኼራም የሚጠቅመን እሱ ነው እላለሁ። ይህንን መልእክት አደራ ለማለት ነው። ለማጠቃለል ያክል ለሀገራችን ሰላም ዱዓ እናድርግ። በሙስሊሙ ኡማ መካከል ያለን ልዩነት ደግሞ ለማጥበብ እንስራ፣ ዱዓ እናድርግ። አላህ ስብሓነሁ ወተዓላ በሐቅ መንገድ ላይ አላህ ይሰብስበን። ጥላቻን የሚሰብኩ ሰዎችን አደራ እንጠንቀቅ። እገሌ ካፊር ነው፣ እገሌ መዝሀብን የሚከተል እንዲህ ነው፣ እገሌ ሙብተዲዕ ነው፣ እገሌ ካፊር ነው የሚሉ ሰዎችን መጠንቀቅ ያስፈልጋል። ሁላችንም ወደ አንድ ወደ ላኢላሃ ኢለላህ ሙሐመድ ረሱሉላህ መስመር መምጣት፣ የተለያዩ የሀሳብ ልዩነቶችን፣ በቅርንጫፍ ጉዳይ ላይ ያሉ ልዩነቶችን መከባበር፣ መዋዋጥ፣ አንዳችን አንዳችንን ማክበርና መቀበል ያስፈልጋል የሚለውን መልእክት ለማስተላለፍ ነው። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ በፊርደውስ አልአዕላ ከነቢያችን ዓለይሂ ሰላቱ ወሰላም ከምንወዳቸው፣ ከምናፈቅራቸው፣ ከራሳችን በላይ ከምንወዳቸው ነቢይ፣ ልናያቸው ከጓጓንላቸው ነቢይ በፊርደውስ አብሮ ያስቀምጠን። ጉርብትናቸውን አላህ ይስጠን። በዱንያ የምንከበረው የእሳቸውን መንገድ ስንይዝ ነውና ከመንገዳቸው በስሜትም በሁሉም ነገር የማንወጣ አላህ ያድርገን። ለሐቅ ብለን የምንኖር፣ በሐቅ መንገድ ላይ የምንሞት አላህ ያድርገን። አላህ ስብሓነሁ ወተዓላ ከራሳችን ከሙስሊሙ ማህበረሰብም አልፈን ለሀገር ሰላም፣ ለሀገር ደህንነት መልካም ነገር የምናበረክትና ይችን ሀገር ካለችበት መከራ ለማውጣት ምክንያት የምንሆን አላህ ያድርገን። ለመልካም ነገር፣ ለመልካም ስራ የምንቆም፣ የመልካም አርማ አውለብላቢዎች፣ የሰላም አርማ አውለብላቢዎች አላህ ያድርገን እላለሁ። ወሰለላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم. يقول الله عز وجل: إن شانئك هو الأبتر. አንተን የጠላህ ተቆርጦ የሚቀረው እሱ ነው። ነቢዩን ዓለይሂ ሰላቱ ወሰላም እጅግ በጣም ይጠላቸው የነበረ አንድ ዓስ ብን ዋኢል የተባለ ሰው ምን አለ? ሙሐመድን ተዉት። ሙሐመድ እኮ ወንድ ልጆቹ ሞተውበታል። ማንም እሱን የሚተካው የለም፣ ተቆርጦ ይቀራል አለ። አላህ ምላሽ ሰጠ። ኢነ ሻኒአከ ሁወል አብተር። ያ የጠላህ ሰው ተቆርጦ ታሪክ አልባ ሆኖ ርካሽ ሆኖ የሚቀረው እሱ ነው አለ አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ነቢይ መጥላት ላትከተላቸው ትችላለህ፣ ልታከብራቸው ግን ግድ ይልሃል። ብታውቃቸው ደግሞ ታከብራቸው ነበር። ብታውቃቸው ትወዳቸው ነበር። ብታውቃቸው ትከተላቸው ነበር። ብታውቃቸው የእሳቸውን መመሪያ አትዳፈርም ነበር። ግን አንተ ስምህን መጥቀስ አልፈልግም። በነገራችን ላይ አትላንታ አካባቢ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እኔ ቋንቋውን ባላቅም በውስጥ መስመር የጠየቅኳቸው ሰዎች እኛ ልንጽፈውና ልንናገረው ይከብደናል ነው ያሉኝ። ጠቅላላ ሐሳቡን ግን ነገሩኝ። እንዴት ብትደፍር እንደሆነ አላህ ይወቅ። እንዴት ሙስሊሙን ማህበረሰብ ብትንቀው እንደሆነ፣ እንዴት የዓለምን ሙስሊም ብትንቅ እንደሆነ አላህ ብቻ ነው የሚያውቀው። ግን ድንቁርና፣ መሐይምነት ሰዎችን ደፋር ያደርጋል። እውቀት፣ ማስተዋል፣ መማር ሰዎችን balanced የሆነ፣ ሚዛናዊ የሆነ እይታ እንዲኖራቸው ያደርጋል። መሐይምነት በጥላቻ ልብን ይሞላል። የፖለቲካ ልዩነትህ የአንተ ልዩነት ነው። እኔ ጉዳይ አይደለም ያ። የፈለግከውን የፖለቲካ መስመር ተከተል። ከየትኛውም እምነት ተከታይ ጋር በፖለቲካ የሐሳብ ልዩነት ላይ ድረስ።
እምነት ግን ቀይ መስመር ነው፣ ልታልፈው አትችልም። ያን ሰው ብቻ አይደለም ያቆሸሽከው፣ 1.5 ቢሊየን ሙስሊሞችን የናከው የተሳደብከው የነሱን መሪ ነው የተሳደብከው። ከነፍሳችን በላይ፣ ከሩሓችን በላይ፣ ከቤተሰቦቻችን ከወላጆቻችን በላይ ሁሉንም ነገራችን ልንሰዋላቸው የምንፈቅደውን ታላቅ ነቢይ ዓለይሂ ሰላቱ ወሰላም ነው የተዳፈርከው። ስምህን ጠቅሼ ለአንተ ምላሽ አልሰጥም። ይህ ለአንተ ክብር ነው። ግን ነቢዩን ዓለይሂ ሰላቱ ወሰላም መንካት ማለት ምን ማለት እንደሆነ ብቻ እንድትረዳና ይህ አይነት ሐሳብ ያላቸው ሰዎች ፈጽሞ ምላሳቸው በነቢዩ ሰለላሁ ዐለይሂ ወሰለም ጋር በነቢዩ ሰለላሁ ዐለይሂ ወሰለም ላይ ምላሳቸው አንድም ቃል እንዳይናገር በማሰብ ነው ይህንን የምናገረው። የተዳፈርከው ማንን እንደሆነ አላወቅም። ወላሂ በልዕለ ኃያሉ ጌታ እምላለሁ፣ ብታውቃቸው ኖሮ በወደድካቸው ነበር። ብታውቃቸው ኖሮ ባከበርካቸው ነበር። ብታውቃቸው ኖሮ በተከተልካቸው ነበር። እጅግ በጣም የሚወዷቸው የእሳቸው ተከታዮች እንዴት እንደሆኑላቸው ብትሰማ፣ እንዴት እንደሆኑላቸው ብታውቅ፣ ልባችን ውስጥ ያላቸውን ቦታ ብትረዳ፣ እንዲህ ደፍረህ ባልተናገርካቸው። ሰው አባቱ ሲነካ እናቱ ስትሰደብ መቋቋም አይችልም። አሽረፈል ኸልቅ ሲነኩ ምን ያክል ስሜታችን እንደሚጎዳ ብታውቅ ይህንን አታደርግም ነበር። ግን መሀይም ነህ፣ እውቀት የለህም። እስልምናህን ግን ልትነካ አልፈቅድም። ማንም ሙስሊም አይፈቅድልህም። ይህንን አንተና የአንተ አይነት ጥላቻ ውስጣቸው ያረገዙ ሰዎች አንተ እንደ ይህንን ክፉ ንግግር ካፍህ እንደወጣው ከነርሱም አፍ እንዳይወጣ ቀድሜ ማስጠንቀቅ ስላለብኝ ይህንን እናገራለሁ። አላሁ ስብሓነሁ ወተዓላ የኒህን ነቢይ ትልቅነት የሰጣቸው ጌታ አላህ ክብራቸውን ይጠብቃል። በአንተ አይነት ርካሽ ሰው ክብራቸው ቅንጣት ታክል አይነካም፣ ቅንጣት ታክል አይወርድም። የእሳቸውን ክብር ልከላከል አይደለም እኔ ይህንን ንግግር የምናገረው። አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ሲል የእሳቸውን ክብር እሱ አረጋግጦታል። አሽረፈል ኸልቅን ያላቃቸው አላህ ነው። የፀሐይን ብርሃን በእጅህ ከልለህ ማቆም እንደማትችለው የነቢዩን ሰለላሁ ዐለይሂ ወሰለም ብርሃን፣ ለዚች ምድር ያበረከቱትን ብርሃን በአንተ በርካሽ ንግግር እንደማይረክስ አረጋግጥልሃለሁ። አንድ ነገር ልምከርህ፣ ረሱልን እወቃቸው። ለምን ሙስሊሞች እንዲተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው፣ እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና ናከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እፈልጋለሁ።
ይህንን እንዲረዱ እመኛለሁ። ላንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም ወላሂ ክብር አይገባም። ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ሰለላሁ ዐለይሂ ወሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ልሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበርን። ያለሳቸው ጨካኞች ነበርን። ያለሳቸው ሰው መሆን አንችልም። ያለ እርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሐሳብ ተከራክረህ ማሸነፍ ስትችል ወደ እምነቱ መጥተህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው። ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ ስታያቸው እስኪ ማን ናቸው ብለህ ተመራመር። አውሮፓ ዴንማርክ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በማጠልሸት የሚታወቅ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጥላቻ ለመጻፍ ጥናት የጀመረው ሰው እንዴት እስልምና እንደተቀበለ ሂድና አንብበህ ተረዳ። እውነታውን ስታቅ፣ ሰው ከሆንክ፣ አእምሮ ካለ ወደ እስልምና ወላሂ ትመጣለህ። ሸሃዳህን በአደባባይ ታውጃለህ። ኢንሻአላህ ልብህ ንጹህ ከሆነና ደግሞ ካነበብክ ካጠና ወደዚህ መስመር እንደምትመጣ እርግጠኛ ነኝ። ጨለምተኝነቱን አጥፋ፣ ጥላቻህን አውጣ፣ ልቦናህን ንጹህ አድርገው። ያኔ እውነትን ትረዳለህ። አስጠነቅቅሃለሁ ግን እመክርሃለሁ ግን እኒህን ታላቅ ነቢይ አትንካ። ምላስህን ቆጥብ። ወላሂ እንዲህ ብለህ ከምትናገር ዱዳ ሆነህ ብትፈጠር በተሻለ። ይህንን ንግግርህን ከምንሰማ ጆሮአችን ምነው ዱዳ በሆን፣ ምነው ጆሮአችን በደነቆረ፣ ምነው መስማት በተሳነን ያንተን ስድብ ከምንሰማ። እባካችሁ ሙስሊሞች፣ መልእክቴ ለሙስሊሞች ነው። የእኛ ደካማነት፣ እኛ መበታተን እንዲህ እንድንናቅ አደረገን። ነቢዩ ሰለላሁ ዐለይሂ ወሰለምን የሚያዋርድ ሰው ካያችሁ ያዋረድነው እኛ ነን። እኛ ጠንካሮች ብንሆን፣ እኛ አንድ ብንሆን፣ እኛ አባት ቢኖረን፣ እኛ ሰብሳቢ ቢኖረን እንዲህ አንሆንም ነበር። እባካችሁ ወደ መንገዳችን እንመለስ። አላሁ ስብሓነሁ ወተዓላ በተለያየ ጎሳ፣ በተለያየ ቋንቋ፣ በተለያየ አመለካከት ላይ አድርጎ ፈጥሮናል። እስልምናችን ላኢላሃ ኢለላህ ግን አንድ ያደርገናል። ነቢዩ ሰለላሁ ዐለይሂ ወሰለም ይሰበስቡናል። ማንም ሙስሊም በተለያየ theological ጉዳዮች ላይ የተለያየ ሐሳብ ሊኖረው ይችል ይሆናል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን አንድም አይነት ልዩነት የለንም። የእሳቸው መነካት ህመሙ ከባድ ነው። የእሳቸው መደፈር እኛ ደካሞች መሆናችንን ነው የሚያሳየው። ወላሂ የተከበረ ህዝብ የተሳሳተ አመለካከት፣ የተሳሳተ እምነት ቢኖረው እንኳ ይከበርለታል። ያ እምነቱ respect ይደረጋል ለሱ ሲባል። ይህ ሰው እኛን ሊንቀን ያስቻለው የእኛ ያለንበትን ማህበራዊ ደረጃ የሚጠቁም ነው። ምን አይነት ሁኔታ ላይ እንዳለን የሚያሳይ ነው። ወላሂ ጥሩ ደረጃ ላይ ብንሆን፣ አንድነታችን ብንጠብቅ፣ ጠንካራ ኡማ ብንሆን በዚህ ደረጃ አንናቅም ነበር። በዚህ ደረጃ ሰይዳችን አይነኩም ዓለይሂ ሰላቱ ወሰላም። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ተነካ ብዬ አላስብም። ማንም ሊነካው አይችልም። አለዚ ዘካሁ ረቡል ዓለሚን፣ አላሁ ስብሓነሁ ወተዓላ የመሰከረላቸውን ማንነት ትልቅነት ማንም ሰው ሊነካው አይችልም። ማንም ሰው ሊያዋርዳቸው አይችልም። የተዋረድነው እኛ ነን። የተደፈርነው እኛ ነን። እኛ ነን የተናቅነው። ነቢዩ ሰለላሁ ዐለይሂ ወሰለም ክብር ክብር ለሳቸው ነው። አንቢያዎችን ሁሉ አሰልፈው ኢማም ሆነው ያሰገዱ ነቢይ ናቸው። ሙሳን፣ ዒሳን፣ ኢብራሂምን፣ ኢስሐቅን፣ ያዕቁብን፣ ዘከርያን፣ አዩብን ሁሉንም ነቢያት ኢስራእ ከመውጣታቸው በፊት ኢማም ሆነው አሰግደዋል። በይተል መቅዲስ ላይ አሰግደዋል። ሰይዱል አንቢያ ናቸው። አንድ ተራ ግለሰብ ተነስቶ የዓለም አጠቃላይ የዓለም ማህበረሰብ እሳቸውን ለማዋረድ ቢሞክር እንኳ ወላሂ አይችልም፣ አይችልም፣ አይችልም። ማንነታቸውን ትልቅነታቸውን የመሰከረላቸው የዚህ አላሁ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ መወሳትህን ከፍ አደረግንልህ ያላቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። በቀን አምስት ጊዜ አዛን ይባላል፣ ኢቃም ይባላል፣ ሰላት እንሰግዳለን። ሁሉም ቦታ ላይ ስማቸውን እናወሳለን ዓለይሂ ሰላቱ ወሰላም። ይህ ሁሉ ቢሊየን ሰው ከተላኩበት ጊዜ ጀምሮ ስማቸውን ከፍ ያደርጋል። ማን ነው ዝቅ የሚያደርጋቸው? ዝቅ ያልነው እኛ ነን። የረከስነው፣ የተዋረድነው፣ ዝቅ የተደረግነው እኛ ነን። ተከታዮቻቸው ዝቅ በማለታችን አንድ ተራ ሰው በአደባባይ እንዲህ አይነት ክፉ ንግግር ሊናገር ቻለ። መፍትሄው የሙስሊሞች ለእምነታችን ክብር፣ የሌሎችን እምነት መናገር ማጉደፍ አልተፈቀደልንም። ወላ ተሱቡ አለዚነ የድዑነ ሚን ዱን ላሂ ፈየሱቡ ላህ ዐድወን ቢገይሪ ዕልም። የሌሎችን እምነት አምላክ አትሳደቡ፣ የእናንተን አምላክ በጥላቻ ተነሳስተው ይሰድባሉና። ይህ ተከልክለናል። የማንንም እምነት ማዋረድ አልተፈቀደልንም። የእኛም እምነት ሲዋረድ ዝም አንልም፣ ዝም አንልም። ምን ያክል ርካሽ ተግባር እንደፈጸመ እንነግረዋለን ሰውየውን። አላህ ሂዳያ ከሰጠው ዘወር ብሎ ያስባል፣ ያነባል፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምንነት ለመረዳት ይሞክራል። ያኔ ደግሞ በእውነት ይመሰክራል። እውነትን ታላቅ ነቢይ ነበሩ ብሎ ይመሰክራል። አሽሀዱ አን ላ ኢላሃ ኢለላህ ወአነከ ሙሐመዱን ረሱሉላህ እያሉ እየመጡ እየመሰከሩ የነበሩት የመካ ቁረይሾች በመጀመሪያ እንዳንተ በጥላቻ የተሞሉ ነበሩ። ግን ተመልሰው መጠው ራሳቸውን አስበው ነቢዩ ሰለላሁ ዐለይሂ ወሰለምን ሲያውቁ ግን ወላሂ እግር ጣቢያቸውን ቢጠጡ ይመኛሉ። እግራቸውን ተጎንብሰው ቢያጥቡ ሁሌ እንደዛ ቢያደርጉ ይመኛሉ። እጅግ ያከብሯቸው ነበር። ከህይወታቸው በላይ ይወዷቸው ነበር። በዚህ አጋጣሚ ሙስሊሙ ማህበረሰብ አንድነቱን ይጠብቅ። የተለያዩ ፕሮጀክቶች ይነደፉ። ሙንሽዶች፣ ጸሐፊዎች ስለ ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ገጽታ ለማሳየት ጥረት እናድርግ። ዱዓቶች አተዕሪፍ ቢነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለምን የማስተዋወቅ ስራ እንስራ። ሙንሽዶች ሰብሰብ በሉና እንደ ፊዳካ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ክብር የሚያሳዩ የተለያዩ አይነት ስራዎች ስሩ። ህብረተሰባችን ላይ ያ ነገር ይድረስ፣ ለሌላው ማህበረሰብ ይድረስ። አተዕሪፍ ቢነቢይ ሰለላሁ ዐለይሂ ወሰለም ሃዛ ሁወ አልሐቢብ፣ ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህ ነው የእኛ ውድ እያልን ለህብረተሰባችን እናስተዋውቅ። ዛሬ ነቢዩን ሰለላሁ ዐለይሂ ወሰለም ደፍረህ የምትናገርበት አንተ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ደፍረህ የምትናገርበትን ቴክኖሎጂ መሰረቱን የጣሉት ሙስሊሞች እንደሆኑ ታውቅ ይሆን? ተሳፍረህ የምትበርበትን አውሮፕላን አባስ ብን ፈርናስ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ሙስሊም እንደፈጠረው ታውቃለህ? فانفذوا لا تنفذون إلا بسلطان። ከዚህ የቁርአን አያ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان።
በእውቀት እንጂ ከመሬት ስበት ወጣችሁ ወደ ላይ መሄድ አትችሉም የሚለውን የቁርአን አንቀጽ መሰረት አድርጎ አጥንቶ አውሮፕላንን የመጀመሪያ ሙከራ ያደረገው ከሁለቱ the two brothers በፊት አባስ ብን ፈርናስ እንደሆነ ታውቅ ይሆን? አዎ፣ ይህንን ማስተዋወቅ መቻል አለብን። ለአሁኑ ቴክኖሎጂ፣ ለአሁኑ የሰው ልጅ እምርታ ሳይንቲስቶችን እስኪ የጻፏቸውን ተመልከቱ። የሙስሊሞች አስተዋጽኦ ባይኖር የሰው ልጅ በአሁኑ ሰዓት በዚህ አይነት የቴክኖሎጂ advancement ላይ መገኘት አይችልም። ሙስሊሞች ነበሩ መሰረቱ። ለምን ያሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነው። ቁርአን ያስተማረን ነው። ሊቀውሚን ያዕቂሉን፣ ለሚያስተነትኑ፣ ለሚያስተውሉ፣ ለእውቀት ትልቅ ቦታ የሚሰጥ እምነት ነው። ለፍቅር ትልቅ ቦታ የሚሰጥ እምነት ነው። ለአንድነት ትልቅ ቦታ የሚሰጥ እምነት ነው። ለይቅርታ ትልቅ ቦታ የሚሰጥ እምነት ነው። ያንን ያስተማሩን ነቢዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ ከስርዓት መውጣት፣ የሰው ልጅ መጥፎነት level ኡ ሊቀንስ የቻለው በነቢዩ ሰለላሁ ዐለይሂ ወሰለም መላክ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ያሉትም ነቢያቶች እንደዚሁ። ነቢዩ ሰለላሁ ዐለይሂ ወሰለም የእነኛን ነቢያቶች ትምህርት ማሟያ ሆነው ነው የተላኩት። ይህንን የምናስተዋውቅበት ትልቅ ፕሮጀክት ያስፈልገናል። በዚህ አጋጣሚ ይህንን ፕሮጀክት ተግባራዊ ለማድረግ እንንቀሳቀስ። ነቢዩ ሰለላሁ ዐለይሂ ወሰለም በቋሚነት የምናስተዋውቅበት መድረክ እንፍጠር። ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለንን ፍቅር እናድስ። እንከተል ሱናቸውን፣ እንከተል መንገዳቸውን። ተዋደዱ ብለውናል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለወንድሙ የሚወደውን ለሌላው፣ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በመካከላችን ያለን ፍቅር እንጨምር። ከዚህ ከመካከላችን ወጠንም ለሌሎች ወገኖቻችን መሐባችን፣ ፍቅራችን፣ በረከታችን ይድረስ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አንተ ሙሐመድ ሆይ እኛ የላክንህ እኮ ለዓለማት እዝነት እንጂ ለሌላ አላክንህም ይላል አላህ ስብሓነሁ ወተዓላ። ለዓለማት እዝነት የተላኩ ነቢይ ተከታዮች ነን። ለዓለም እዝነት እንሁን። ለዚህ ሰው በሚበቃው ልክ መልእክቱ ይደርሳል ብዬ አስባለሁ። ይህ መልእክት የደረሳችሁ ሰዎች አድርሱለት። ምናልባትም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ክፉ ለመናገር ያረገዛችሁ ማጡት። አንብቡ። መጀመሪያ ወቋቸው። ወላሂ ካወቃችኋቸው ትከተላቸዋላችሁ፣ ባትከተሏቸው እንኳ ታከብሯቸዋላችሁ። ሂዳያ ከአላህ ነውና እወቋቸው። እንዲሁ አትናገሩ።